ብዙ ቅዱሳን አባቶች ያሉበት ቦታ ነው። ጫካው ድንበር ድንበር አለው። የስውራኑ ቦታ ለብቻ አለ። የስላሴ ደብረም ስውር አለ። እስከ መነኮሳቱ የተሰወረ ነው። ድምፁ ነው የሚሰማው፣ ማዕጠንቱ ነው የሚሰማው እንዳለ ሰዎቹን ግን ማየት የሚችል የለም። በግራይ ጊዜ የተሰወረ ነው እሱ። እመቤታችንን ይዘው ነው እሳቸው እንግዲህ መማፀኛቸው የቅዱሳን እመቤታችን ናት። የሰማዕታት ጽናታቸው፣ የቅዱሳን የጻድቃን አክሊላቸው እሷን ይዘው ነው። ዓለም የጨለመችው፣ ከዋክብት የረገፉት፣ ጨረቃ ደም የመሰለችው አንተ ስትሰቀል በአንተ ሞት ጊዜ ነውና ዛሬም በአቡነ ገብረ ቅዱስ ሞት ጊዜ ምድር ተንቀጠቀጠች፣ ከዋክብት ተረገፉ እንዳለ ጨረቃም ደም መሰለች። ይህ ለማንም ተደርጎ አያውቅም። ምንድን ነው ምክንያቱ አለች እመቤታችን። እና ስውር ቦታ ማለት ይቻላል። ስውር ናት እንዳለ የነገሯትን ቶሎ የምትፈጽም እመቤታችን እና ሰው አላያትም። መጋቢት እንኳን መጥቶ እሷን ሳያይ የሚሄድ ብዙ ሰው ነው ያለው እንዳለ በጣም ብዙ ሰው። ታሪኳ ግን የእሷ ነው። ዋናው ታሪኩ ያ ቦታ ነው እንዳለ ምድረ ገብር ሲነሳ ታሪኩ ያና ሰረገላው ዋሻ። እንግዲህ እመቤታችን ሊባኖስ በሚባል ተራራ ጫካ የተወለደችበት ቀን ነው። እንግዲህ የእሷ መወለድ ነው ሁሉ ነገር ለዚህ ሁሉ ለነፍሳችን ለድህነታችንም እንግዲህ የዳረገን የእሷ ልደት ነው እና እየሄደ እየተንበረከከ ያልቅስ ከልቡ እንዳለ ያልቅስ። በእውነት ወደ ገዳም እየሄደ ምንም መፍራት አያስፈልግም እኮ ወደ ቤተክርስቲያን ሲሄድ አይፈራም እኮ የት ይመለጣል ተፈርቶ እንዳለ እና።
እሺ አባታችን፣ እንግዲህ ይህ ቦታ እጅግ ታላቅ ምስጢር ያለበት ቦታ ነውና ብዙ ቅዱሳን አባቶች፣ የተሰወሩ አባቶች እንዲሁም የአቡነ ገብረ መንፈስ ቅዱስ አንበሶቹና ነብሮቹም እዚህ ቦታ ተሰውረው እንደሚገኙ በታሪክ ሰምቻለሁና እስቲ ስለዚህ ነገርም ለተመልካቾች አንዳንድ ነገር ይበሉ።
አዎ ትክክል ነው። እንግዲህ እሳቸው ሲያርፉ አንበሶቹ፣ አራዊቶቹ፣ የሰማይ አዕዋፎች ሁሉ ሳይቀሩ ናቸው ያለቀሱት። ምድር ሳትቀር አልቅሳለች። ታላቁን አባት አጣሁኝ ብላ ምድር መሪር እንባን አነባች ይላል። እጽዋቶቹ ሳይገቡ አልቅሰዋል እንዳለ በጸሎቱ ዝናብ እናገኝ ነበረ። ሳሮቹ መሬት ሁሉ በጸሎቱ ለምልም ይኖር ነበረ። አዕዋፎቹ ሁሉ በጸሎቱ መዓዛ የጸሎቱ መዓዛን እያሸተትን እንኖር ነበረ ብለው አለቀሱ ይላል እና እነዛ አብረው የነበሩት 60 አናብስትና 60 አናብርት ተጨነቁ ይላል እና በኋላ ምን አሉ? እንግዲህ እኛ እስካሁን ድረስ የእግሩን ትቢያ እየላስን ነበር የኖርነው። አሁን ከሱ ተለየን፣ እንዴት ሆነን ነው መኖር የምንችለው አሉ። እነዛ አንበሳና ነብሮች እንዳለ አለቀሱ። ጌታችን ኢየሱስ ክርስቶስ ምን አላቸው? ዳግም እስከምመጣ ድረስ ስውራን ሆናችሁ ኑሩ አላቸው። ስውራን ሆናችሁ ኑሩ እና አንበሶችና ነብሮቹ አሉ፣ ያው ስውር ናቸው፣ ግን ጠባቂ ናቸው፣ ዘበኞች ናቸው እነሱ። ሲጀመር የሆነ ነገር ሲሆን ብቻ እንግዲህ ነብሮቹ ይወጣሉ። አንበሶቹ በሱባኤ መቼም ያው የበቁ አባቶች ያዩዋቸዋል። በሱባኤ አንድ አባት ሱባኤ ገብተው አንበሶቹን አሳዩ ብለው አንድ አባት ሱባኤ ገብተው አሳይተዋቸዋል አንበሶቹን እንዳለ እና አንበሶቹ የሥላሴ ደብር ይባላል። በዚህ በረፍታቸው ቦታ ጫካ ውስጥ ነው ያለው። እዛ ውስጥ ነው ያሉት አንበሶቹና ነብሮቹ ማለት ነው። ተሰውረው ነው ያሉት እና ቦታው እልፍ አእላፋት ቅዱሳን ያሉበት ቦታ ነው። ሲጀመር ምድረ ክብድ ገዳም ተራ ገዳም አይደለም፣ ተራ ቦታ አይደለም። የጸለየበትም አባት ተራ አይደለም፣ ታላቅ አባት ናቸው። የቅዱሳን ሁሉ በላይ ርዕሰ ባሕታውያን ራሱ ጌታችን የመሰከረላቸው እንደነ ሚካኤል እንደነ ገብርኤል ነው ክብሩ ብሎ እና ታላቁ ጻድቅ የቀደሱት ትልቅ ገዳም ስለሆነ ብዙ ስውራን ብዙ ቅዱሳን አባቶች ያሉበት ቦታ ነው። ጫካው ድንበር ድንበር አለው። የስውራኑ ቦታ ለብቻ አለ። የሥላሴ ደብረም ስውር አለ። እስከ መነኮሳቱ የተሰወረ ነው። ድምፁ ነው የሚሰማው፣ ማዕጠንቱ ነው የሚሰማው እንዳለ ሰዎቹን ግን ማየት የሚችል የለም። በግራይ ጊዜ የተሰወረ ነው እሱ። እንዲሁ ደግሞ ገዳሙ ላይ ብዙ ዘመን 40 ዓመት፣ 50፣ 60 ዓመት ረድተው ወጥተው ወርደው አገልግለው ገዳሙን መጨረሻ ወደ ብቃት ደረጃ ሲደርሱ ደግሞ ለብቻ ከሰው ተገልለው ዘግተው ደግሞ የሚኖሩ ቅዱሳን አባቶቻችን ደግሞ አሉ እና ኢትዮጵያ ሀገራችን ተጠብቃ የምትኖረው በእነዚህ ቅዱሳን አባቶች ነው እንዳለ እና በየጫካው በየበረሃው በየጫካው ጤዛ ልሰው ድምፀ አራዊቱን ታግሰው የሚኖሩ ብዙ አባቶች አሉ። ብዙ አባቶች እና አሁንም አሁንም ብዙ አባቶች ያሉበት ገዳም ነው። ብዙ ስውራን ያሉበት ቦታ ነው። ብዙ ስውራን አባቶች ያሉበት ገዳም ነው ማለት ነው አሉ።
እሺ አባታችን፣ እንግዲህ ይሄ ደብር ዘርፈ ብዙ አገልግሎቶችን እየሰጠ ይገኛል። በውስጡም ብዙ መናኒ መነኮሳት ይገኛሉ እና አጠቃላይ እስቲ የደብሩ አገልግሎት ምን ይመስላል? አሁን ያለበት ሁኔታስ እንዴት ነው?
አዎ፣ እንግዲህ ገዳሙ ጥንትም የአንድነት ገዳም ነው። እንግዲህ እኛ ያው እስከደረስንበት ድረስ ገዳሙ መሀል ላይ ጠፍቶ ነበረ። መሀል ላይ አገልግሎቱን ተቋርጦ ነበረ። ከነ አፄ ኃይለሥላሴ ወደዚህ ያው ትንሽ ገዳሙ እየተመናመነ እየተመናመነ መጥቶ ይዞታው እንትን እየተነጠቀ ሄዶ ደርግ ዘመነ መንግስት ሲደርስ ደርግ ሙሉ ለሙሉ ገዳሙን አጥፍቶታል እንዳለ፣ ሙሉ ለሙሉ እንዳለ ይዞታውንም መሬቱንም መሬት ላራሹ ተብሎ ሲታወጅ በሙሉ ያ የገዳሙ 280 ጋሻ መሬት በሙሉ ሄዷል እንዳለ። እንዲሁ በየከተማ በአዲስ አበባ ያሉ ቤቶችም በሙሉ ተወርሰዋል። የገዳሙ ይዞታ በመቂም አለ፣ ብዙ ቦታዎች እንዳለ ያሉት ያ ሁሉ ተወርሶ ነው ያለ። እና ከዛም በኋላ ገዳሙ ቢያንስ ለ30 ዓመት እና ለ40 ዓመት ተፈቶ ነው የኖረው። ጠፍቶ አገልግሎቱ ተቋርጦ መነኮሳት መናንያንም ያው ለቀው ወደ ሌላ ቦታ ሄደው ትንሽ ተቋርጦ ነበረ መሀል ላይ የነበረው። እንግዲህ በ1992 ላይ ነው እንደገና እንደ አዲስ የተቋቋመው። በአዲስ እንደገና ያው ከየቦታው መነኮሳት መናንያን መጡ። እንግዲህ አዲስ አበባ ያሉ የአገር ተወላጅ የልማት ኮሚቴዎችም ተዋቅሮ ገዳሙ እንደገና በአዲስ ተደራጅቶ ወደ ቀደመ ክብሩ አሁን እየተመለሰ ነው የሚገኘው። እግዚአብሔር ይመስገን በአሁኑ ሰዓት ላይ እንደዚህ መናንያን የሚበዙበት ገዳም የለም። የአንድነት ገዳምና የቁሪት ገዳም የሚባል ነገር አለ። ቁሪት ማለት የተለያየ ነገር ያለው ማለት ነው። የተለየ የግል ኑሮ፣ የግል አሁን መነኩሴ ሆኖ በግሉ ይኖራል እንዳለ። ይሄ ግን 250 መነኩሴ አለ አሁን እዚህ ገዳሙ ላይ። ይሄ 250 መነኩሴ በአንድ ነው ዳቤ የሚጋገረው፣ በአንድ ነው የሚስተዳደረው። መላንጭ እንኳ ቤቱ የለውም፣ መርፌ ቤቱ የለውም እንዳለ። የአንድነት ገዳም ነው። በአንድነት ነው ሁሉም በአንድ መምህር ነው የሚተዳደረው። በሊቀረድ በመጋቢ ይታዛል። ይሄ ሁሉ እያንዳንዱ የስራ ድርሻ አለው። እያንዳንዱ መናንያን የስራ ድርሻዎች አሉት። መስቀል የሚቀርጽ አለ፣ ሽመና የሚሰራ አለ፣ የሚያርሱ አሉ፣ ደን የሚጠብቁ አሉ፣ ደኑን የሚንከባከቡ አሉ፣ ከብት የሚጠብቁ አሉ፣ በጎች የሚጠብቁ አሉ። የተለያየ ዘርፈ ብዙ ስራ አለ ገዳሙ ላይ። እና ይሄ ሁሉ ያው በገዳሙ ሕግና ስርዓት ነው የሚተዳደረው። የግል ገዳም አይደለም፣ የአንድነት ገዳም ነው። እና በአሁኑ ሰዓት ላይ ጥሩ ነው ገዳሙ። የአብነት መምህራኖችን ቀጥሮ የቅዳሴ መምህር፣ የቅኔ መምህር፣ የመጽሐፍ መምህር፣ ደቀ መዛሙርትንም እንደዛው አሰባስበን ተተኪ ለነገዋ ቤተክርስቲያን ተተኪ ለማፍራት እኛ ባለን አቅም ደፋ ቀና እያልን ህዝብን እያስተባበርን ወደ 80 ተማሪዎች አሉን። ብዙ ተማሪዎች ተምረው ወጥተዋል። ቅዳሴውን ቅኔውን እያስመሰከሩ ሄደዋል። አሁን ባለንበት አሁን በዛሬ 80 ተማሪዎች አሉ። ይሄን እያልን ያለ ነው። እና የማህበር ጸሎት አለ። አገልግሎቱ ከአመት እስከ አመት አይቋረጥም። ሌሊት ማህሌት ይቆማል፣ ሰዓታት ይቆማል፣ ስብሐተ ፍቁር ይቆማል። ከሌሊቱ 6 ሰዓት ጀምሮ እስከ ጠዋቱ 3 ሰዓት ድረስ የጸሎት ሰዓት ነው ይሄ። ከዛም በኋላ ደግሞ ወደ ተግባረ እድ ስራ ነው እንዳለ። እና መነኮሳት መናንያን የሚያርፉበት ሰዓት የላቸውም፣ የሚቀመጡበት ሰዓት የላቸውም። ሰንበት ካልሆነ ሰንበትም ቢሆን መጽሐፍን በመመልከት ተሰባስቦ በመማር ቅዱሳን መጻሕፍትን በማንበብ ነው የሚያሳልፉት እንጂ እንዲሁ ማንኛውም በራስ ፈቃድ አይሄድም፣ በራስ ፈቃድ አያድርም እዚህ ገዳሙ ላይ ማለት ነው። እና ገዳሙ የአንድነት ገዳም ነው። ይሄ ጸሎት ቤት አለ። ጸሎት ቤት ላይ ጠዋት ደወል ሲደወል ሁሉም ይሰበሰባል። ለሀገር ተሰብስቦ ሁሉ ይጸልያል። ጸሎተ ማርያም፣ ዳዊቱ፣ ሁሉ ነገር ያው ሰባት ሰባት ጊዜ ይወጣል። እንዲህ እያለ አሁን በዛ አገልግሎት ነው ያለ ገዳሙ። ወደ ቀደመ ክብሩ ተመልሶ፣ አገልግሎቱ ወደ ቀደመ ክብሩ ተመልሶ በዛ አገልግሎት እየሰጠ ነው የሚገኘው ማለት ነው ገዳሙ።
እሺ አባታችን፣ እንግዲህ ከዚሁ ገዳም ጋር ተያይዞ ታላቁ አባታችን አቡነ ገብረ መንፈስ ቅዱስ ለመጀመሪያ ጊዜ ያረፉበት እችኛዋ የልደታ ቤተ ክርስቲያን ናትና ስለ እሷ ቤተ ክርስቲያን አጠቃላይ ያለውን ታሪክ እስቲ አንዳንድ ነገር ይበሉኝ።
አዎ፣ ልደታ እመቤታችንን ይዘው ነው እሳቸው እንግዲህ መማፀኛቸው የቅዱሳን እመቤታችን ናት። የሰማዕታት ጽናታቸው፣ የቅዱሳን የጻድቃን አክሊላቸው እሷን ይዘው ነው። እና እዛ እመቤታችን ላይ ትልቅ ዝግባ አለ። እዛ ጋ እንደውም ታቦቷን ይዘው ነበር፣ ጽላቷን ይዘው ነበር የሚጸልዩ ነው የሚባለው። እዛ ክፍት ዋሻ አለ። እዛ ሁሉ ገብተው ይጸልዩ ነበረ።
እና መጀመሪያም ትልቁ ቤተክርስቲያን ላይ የአቡዬ ቤተክርስቲያን ሊሰራ ታቅዶ የነበረው እመቤታችን ላይ ታች ነበረ። ርዕዴት ምድሪቷ ተንቀጥቅጣ ዝቅ ያለችበት ላይ ራሱ በክርስቶስ ቃል ነው መሬቷ የተደለደለችው እንዳለ። እና እዛ ሊሰሩ አባቶች እንደጀመሩ እንደገና ቦታው ስለሚጠብ ብለው እስኪ ሱባኤ በሱባኤ እንጠይቅ ሲሉ ብርሃን ላይ ተተከለና ታያቸው ይላል። የአቡዬ ቤተክርስቲያን የአቡዬን እላይ አውጥተው ሰሩት። የእመቤታችንን ደግሞ እንግዲህ የዚያን ጊዜ እሷም ዙራ ባርከዋለች። እሷ የጻድቁን ተጋድሎ አየችና ጠይቀዋለች ጌታችንን። ለመሆኑ እስኪ አንድ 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 ገድል እስኪ ንገረኝ እስኪ፣ ሲወለድም አንተ በተወለድክበት ነው፣ ሲጸነስም አንተ በተጸነስክበት ነው፣ ሲያርፍም ደግሞ በአንተ እረፍት ጊዜ መሬት የተንቀጠቀጠችው፣ ዓለም የጨለመችው፣ ከዋክብት የረገፉት፣ ጨረቃ ደም የመሰለችው አንተ ስትሰቀል በአንተ ሞት ጊዜ ነውና ዛሬም በአቡነ ገብረ ቅዱስ ሞት ጊዜ ምድር ተንቀጠቀጠች፣ ከዋክብት ረገፉ እንዳለ ጨረቃም ደም መሰለች። ይህ ለማንም ተደርጎ አያውቅም። ምንድን ነው ምክንያቱ አለች እመቤታችን። እና እውነቴን ነው ምልሽ እናቴ አላት። እውነቴን ነው ምልሽ፣ ዓለም ከተፈጠረ ጀምሮ እስካሁን ድረስ የእናቱን ጡት ሳይጠባ እኔን ያመሰገነ ማንም የለም። እህል ባይበላ ቅጠል ያልቀመሰ ማንም የለም። አቡነ ገብረ መንፈስ ቅዱስ ግን የእናቱን ጡት ነጭ ይሁን ጥቁር አያውቀውም፣ ልብስም አልለበሰም፣ ምን ምክንያት የለውም። እና እንደ መላእክት ነው እሱ፣ ምስጋናው ሁሉ እንደ መላእክት ነው። እና በጣም ዓለም እስከሚያልፍ ካሁን በኋላም የለም፣ ካሁን በኋላም አይወለድም፣ ከዚህ በፊትም የለም አላት። እና ደስ ብሏት እመቤታችንም ሽቶ አርከፈከፈችው ይላል። ቦታውን እንዳለ ዙራ አርከፈከፈችው ይላል። ይሄ መሬቱ ተንቀጥቅጦ ዝቅ ያለውን ቦታ ላይ እንዳለ እና ራሷም ዙራ ስለባረከችው እንግዲህ በ14ኛው ክፍለ ዘመን ነው የእሷ የተመሰረተው እዛ ላይ ማለት ነው። እዛ ላይ የእሷ ቤተክርስቲያን ለብቻዋ እዛ ጋር ተመሰረተ። እንግዲህ ብዙ ቅዱሳን ብዙ አባቶችም ያሉባት እዛች ጋር ነው። እመቤታችን ዙሪያዋን ዙሪያዋን ሲያጥኗት ነው የሚያድሩ፣ ዙሪያዋን እንዳለ። እና በጀርባ በኩል ያው የእንትኑ ጫካው ራሱ በቃ ተከፍሎ ተከፍሎ ክፍል ክፍል አለው እንዳለ ማለት ነው። ስውራኖቹ የሚኖሩበት እና ማታ ማታ ላይ ዙሪያዋን ከበው እዛ ሲያጥኗት ነው የሚያድሩና ያቺ ታላቅ ምድር ናት፣ ታላቅ ቦታ ናትና ግን ብዙ ሰው አላወቃትም፣ ብዙ ሰው አላያትም እንዳለ። ስውር ቦታ ማለት ይቻላል። ስውር ናት እንዳለ፣ የነገሯትን ቶሎ የምትፈጽም እመቤታችን እና ሰው አላያትም። መጋቢት እንኳን መጥቶ እሷን ሳያይ የሚሄድ ብዙ ሰው ነው ያለው እንዳለ፣ በጣም ብዙ ሰው። ታሪኳ ግን የእሷ ነው። ዋናው ታሪኩ ያ ቦታ ነው እንዳለ። ምድረ ገብር ሲነሳ ታሪኩ ያና ሰረገላው ዋሻ ታሪኩና እንግዲህ ምድሪቷ አፏ የተነገረችው ያቺ ቦታ ናት። ከጌታ ጋር የተነጋገረች መሬት ያቺ መሬት ናት። እና ሰው ግን ያችንም ሄዶ ሳይረገጥ ዝም ብሎ የሚሄድ ሰው ብዙ ሰው አለ። እና እንግዲህ ታቦቷ ግንቦት 1 ቀን ነው እሷ የምትነግሰው። ግንቦት 1 ቀን ለማንገስ ብዙ ጊዜ ያው እንግዲህ የራሷ የእመቤታችን ልጆቿ አሉ። ምጽዋ ማህበርተኞች ጀምረው እስካሁን ድረስ ያው ከአዲስ አበባ እየመጡ ዝክሯን እየዘከሩ ቤተክርስቲያኗን ፈርሶ የነበረውን እንደገና በማደስ ይህን ሁሉ ብዙ ቦታዋ እንዲታወቅ ብዙ ይጥራሉ፣ ብዙ አድርገዋል፣ ብዙ ወረቀት በትነዋል። መጋቢትና ጥቅምት ላይ ብዙ ይናገራሉ እንዳለ። ግን የተፈቀደለን ነው መሰለኝ ሊመጣ የሚችለው። ብዙ ሰው እስካሁን መጥቶ በረከቷን ሊያገኝ አልቻለም እንዳለና የእሷ ለየት ያለች ቦታ ስለሆነች የጻድቁን ቦታ እመቤታችንም ወርዳ በእግሯ እንደው የተመላለሰችባት በእጇ የባረከቻት ምድር ናት። እጇን እንዲህ ያሳረፈችባት ምድር ናት ያቺ ምድር። እና ይህችን ቦታ ሰው እቤቱ ቁጭ ብሎ ነው መቼም የሚያሳልፈው። ግንቦት ልደታ የትም አይሄድም እንዳለ የታወቀ ነው፣ በዓል ነው። እቤት ቁጭ ከሚል ግን እንዲህ ያለውን የበረከት ቦታ፣ እመቤታችን የወረደችበትን ቦታ፣ እመቤታችን በእጇ የደለደለቻትን ቦታ ከልጇ ጋር መጣ ይህን ቦታ መጥቶ እዚች ቦታ ላይ መጥቶ ተረግጦ በረከቷን አግኝቶ ቢሄድ እንዴት ያለ ክብር ነበር። እና እንዲያው ማንኛውም ሰው፣ ማንኛውም ክርስቲያን ሰው እንዳለ በእውነት ግንቦት 1 ቀንን እመቤታችንን እንደነ አክሱም ልክ እንደ ሌሎቹ እንደነ ግሸን ምድረ ግብፅ ላይ መጋቢትና ጥቅምት እንደሚመጣው ማለት ነው እየመጣ በረከቷን እያገኘ እንደው ቢሄድ ጥሩ ነው ብዬ ነው የማሳስበው።
እሺ፣ እንግዲህ አባታችን በዛ በቅድስት ድንግል ማርያም ቤተክርስቲያን እንዲሁም በዚሁ ገዳም ውስጥም ብዙ ሊሟሉ የሚችሉ መሰረተ ልማቶች ሊኖሩ ይችላሉ ብዬ አስባለሁ እና ምን አይነት እርዳታዎችን ወይንም ድጋፎችን ቢያገኝ ይሄ ደብር ወደ ተሻለ፣ በተለይ የቅድስት ልደታ ማርያም ቤተክርስቲያን ምን አይነት ድጋፎችን ትፈልጋለች፣ ምን አይነት መሰረተ ልማቶች እንዲሟሉላት ትፈልጋለች የሚለውን ቢያስቀምጡልኝ።
አዎ፣ ትክክል ነው። አሁን ከእሷ ጋር እንጀምርና እንግዲህ እመቤታችን ያው በማህበርተኞቿ በማህበረ ማርያም እና ደግሞ እንዲሁ የእሷ ወዳጆች ደግሞ አሉ። እቺ ቤተ ክርስቲያን ስትሰራ የእሷ ወዳጆች አሉ፣ እሷ የምታውቃቸው ሰዎች ናቸው። አሁን ሰው ተሰርታ ሲያየት እንዲህ ወይም ባለሀብት መጥቶ የሰራ ይመስለዋል እንዳለ ሌሊት በመብራት ነው ቆሞ ያሰሯት እንዳለ መኪናቸውን ሽጠው ወፍጯቸውን ሽጠው የእሷ ራሷ ታውቃቸዋለች፣ ስማቸውን ባልጠራም። እና ደግሞ እኚህ ልጆቿ የጽዋ ማህበርተኞች የማህበረ ማርያም እና እንዲሁም እነሱም ደግሞ ከሚያውቁት ሰው እንትን እያሉ እያስተባበሩ ነው እየተሰራችው ቤተክርስቲያኗ። እና የዚያን ጊዜ ቤተክርስቲያኗ ሲሰራ እንግዲህ ሰፊ ነው ብለን ነበረ እንትን ያልነው። አሁን ግን ጠባ። አሁን ጠባ ቤተክርስቲያኗ። ቆራቢው ራሱ ውጭ ነው የሚቆመው። ቆራቢው ራሱ ውጭ ነው የሚቆመው። እሷን ለማስፋት እቅድ ያለን በእሷ በኩል ያለው እና እንግዲያ ሲመጣ አሁን ዝክር የሚዘከርበት ያው የላቸውም። አሁን ውሃ እየገባባቸው ነው ያለ እንዳለ እና እሱን ለመስራት አሁን አዳራሽ ጀምረዋል። ይሄ አዳራሽ ቆራቢያኖች ይመጣሉ። እነሱም ህዝቡም ምግቡም አንድ ላይ ነው። በቃ እንትን ያለው እንዳለ እሱን ለመለየትና የቦታውን ደግሞ እንትን ለመጠቀም G+2 አድርገን አሁን ያው መሰረቱ ወጥቶ ነው ያለው። አሁን በእጅ አጥሮ ነው ቆሞ ያለ ስራው እንዳለ ማለት ነው። በአጭሩ ደጀ ሰላም ማለት ነው። ደጀ ሰላምና ደወል ቤት ማለት ነው። በአጭሩ የተጀመረው ስራ ማለት ነው። እና ይሄንን እንደው ሰው ቢገኝ እንደው በእውነት የእመቤታችን ወዳጆች ካሉ እንደው ያ ደጀ ሰላም ቢያልቅ እንደ ልቡ ሰው የሚመጣ እመቤታችን ብሎ የሚመጣ ሰው እንግዳ ማረፊያም እዛው ያርፋል፣ መመገቢያም ነው፣ ሱባኤ መያዣም ነው። ይሄን ታቅዶ የተጀመረ ስራ ነው። አሁን ቁሞ ያው ታዩታላችሁ። ኮለኑ ብቻ ወጥቶ ቁሞ ነው የቀረ። ይሄ ከቆመ ወደ አመት አለፈው፣ አመት አልፎታል። እና ከጊዜው አኳያ ከጊዜው ውድነት የተነሳ ምንም ሊሰራ አልቻለምና መቼም ለእመቤታችን ሲባል እሷ ለሰው ልጆች ቁማ የምታለቅስ ናት፣ ቁማ የምትለምን ናት እመቤታችን። እና እንደው የእሷ ደጀ ሰላም የእሷ ደወል ቤት እንደው ዝም ብሎ ተቋርጦ ባይቀር ሁሉም ሰው ተረባርቦ ይሄን ቢጨርስላት እንዳለ ቤተክርስቲያኗን ደግሞ በረንዳ ተቀጥሎ ሰፋ ቢልላት እና የእሷ ወዳጆች የሆኑ ይሄንን የሚያዩ ሰዎች እንደው አንድም ሁለትም እንደው ማህበርተኛም ታለ ተሰባስቦ ቦታውን በመያት መጥቶ ቦታው ድረስ በመያት ይሄንን በእሷ በኩል ያለውን ይሄ እንደው ቢሰራ በጣም ጥሩ ነው እላለሁ። በሌላ በኩል ደግሞ ቦታው ትልቅ ቦታ ነው። እንደምታዩት መጋቢት ላይ ጥቅምት ላይ ከ10,000 ከ50,000 ሰው ነው የሚመጣው እዚህ ቦታ ላይ እና በጣም ብዙ ህዝብ ይመጣል። ይሄ ህዝብ ሲመጣ የሚያስተናግድ ሽንት ቤት የለውም፣ ሽንት ቤት የለውም። እና ቅዱሳኑ ትንሽ እየተረበሹ ነው ያሉት። ጫካው በዛን ጊዜ ሙሉ ጫካው ሰው ብቻ ነው እንዳለ፣ ሙሉ ጫካው ሽንት ቤት እንዳለ። እና እኛ አሁን ያንን ሽንት ቤት ለመጥረግ በቃ 3 ሳምንት ነው የፈጀብን። ከየጫካው እየገባን እየጠረግን ማለት ነው እንዳለ። እና ምን አለ አሁን ይሄንን እንደው በእውነት የኢትዮጵያ ሕዝብ እንደው ብዙ እኮ እንደው የሚሰወርበት ነገር አለ። የጽድቅ ስራ ብዙዎቹ ይሰወርባቸዋል እንዳለ እና የማያውቀው ሰው የለም። ሰው ይመጣል ያየዋል። ግን እንደው አንደኛ ደግሞ መነኮሳቱ የሚጠጡት ይሄንን ከሜዳ ተጠራርጎ የገባውን ውሃ ነው አገሩ ሰው የሚጠቀመው ለጤና ራሱ ማለት ነው። እና እንደው አንድም ሁለትም ሶስትም አራትም አምስትም ተደራጅቶም ቢሆን ራሱ የቻለ ደረጃ የጠበቀ ሽንት ቤት ለቦታው ቅድስና ሲባል የቅዱሳን ቦታ ስለሆነና የሚመጣውን ሰው ደግሞ በጽዳት ቦታውን ለመጠበቅና ለማስጠበቅ ይሄ ሽንት ቤት እንደምንም ብሎ ይሄን የሚሰራ አካል ብናገኝ በጣም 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 ነው ደስ የሚለና መልእክታችን የምናስተላልፈው።
እሺ፣ እንግዲህ አባታችን በስተመጨረሻ ነገ የጌታችን የመድኃኒታችን ኢየሱስ ክርስቶስ ዳግማዊ ትንሣኤ ነው። እንዲሁም የእመቤታችን የቅድስት ድንግል ማርያም ልደቷም ክብረ በዓል ነውና በመላው ዓለም የሚገኙ ይህንን መርሃ ግብር የሚከታተሉ ክርስቲያን ወንድሞቻችን የሚያስተላልፉት የመጨረሻ መልእክት ካለ፣ እንዲሁም እኔ ያላነሳሁት ነጥብ ግን ደግሞ መካተት ያለበት ካለም ማንሳት ይችላሉ።
አዎ፣ እንግዲህ ያው ነገው የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ ነው። እንግዲህ ሁለቱ በዓላት እንግዲህ ይገጥማል፣ እንደዚህ ይተባበራል። ትልቋ ግን የእመቤታችን እሷ ባትወለድ ኖሮ እሱም ሞቶ አይነሳልንም ነበረ። ትልቋ የእሷ ልደት ነው። ነገ ከበዓላቶችሽ ሁሉ ማንን ትወጃለሽ ብለው ቢጠይቋት ልደቴን ነው። አንድ ባሕታዊ እመቤቴ ግን እንደው ከበዓላቶችሽ ሁሉ ማንን ነው የምትወጂ ቢላት ልደቴን ነው። እናትና አባቴ አዝነው ኑረው የተደሰቱባት ቀን ናትና እንደው የልደቴን እወዳለሁኝ አለችው ይላልና ነገ እንግዲህ ሐና እንግዲህ እመቤታችን ሊባኖስ በሚባል ተራራ ጫካ የተወለደችበት ቀን ነው። እንግዲህ የእሷ መወለድ ነው ሁሉ ነገር ለዚህ ሁሉ ለነፍሳችን ለድህነታችንም እንግዲህ የዳረገን የእሷ ልደት ነው እና በታላቅ ድምቀት ነው የሚከበረው። ልደቷን እዚህ ቦታ ላይ እንግዲህ ይህን የሚያዩ ከውጭም ከአገር ቤትም ያሉ ሰዎች የእመቤታችን ልደቷን እያከበሩ፣ እኔ ልደቷን እንደው ብዙ ቦታ እኮ ልደቷ አዲስ አበባ ልደታ ነው የምትከበረው እንጂ ገዳም ብዙ ጊዜ አይከበርም እንዳለ። ልደቷ ገዳም ብዙ ጊዜ ታቦት አይወጣምና እንዲህ አሁንም በድጋሚ የምናገረው ልደቷን የእመቤታችን ልደቷን እንደው ምድረ ከብድ በላይ መታችሁ ብታከብሩ ነው የምለው እኔ። አሁንም ቢሆን ማለት ነው መታችሁ ብታከብሩ የቃል ኪዳን ቦታ ነው። ሴቷ የ80 ቀን ሕፃን ሆና መሄድ ነው። ወንዱ ደግሞ የ40 ቀን ሕፃን ሆኖ መሄድ እኮ ነው እንዳለ። እና የጌታችን ኢየሱስ ክርስቶስ ቃሉ አይታበልም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ነው። ከእሱ ቃል የወጣው አይቀርም፣ ሁሉ ነገር ይደረጋልና በአንደበቱ የተናገረው ቃል ኪዳን ስለሆነ ይህን የቃል ኪዳን ቦታ ሰው መጥቶ እየተረገጠ ቢሄድ፣ ዘመናችንም ደግሞ ትንሽ እንደው ወደ ገዳም የሚያስኬድ ነው፣ የሚያጸልይ ነው። ጸሎት ነው የሚያዋጣው። በአሁኑ ሰዓት ላይ ጸሎት ነው። ሰው መጸለይ አለበት። ሰው ማዘን አለበት። ሰው ወደ ቤተክርስቲያን መሄድ አለበት። ሰው ወደ ፈጣሪው መሄድ አለበት፣ መገስገስ አለበት እንዳለ። እና እቤቱ ቁጭ ብሎ አቤት አቤት ቢል ዋጋ የለውም። እየሄደ እየተንበረከከ ያልቅስ፣ ከልቡ እንዳለ ያልቅስ። በእውነት ወደ ገዳም እየሄደ ምንም መፍራት አያስፈልግም እኮ። ወደ ቤተክርስቲያን ሲኬድ አይፈራም እኮ። የት ይመለጣል ተፈርቶ እንዳለ። እና የምናዝንበት ዘመን ነው፣ የምናለቅስበት ዘመን ነው ይሄ ዘመን። እና ሁሉም ሰው ሁሉም ኦርቶዶክስ የሆነ ፈተና ስለሆነ፣ የፈተና ዘመን ስለሆነ እንደዚህ ያሉ ቅዱሳን ቦታዎች ላይ እየሄደ ዋጋ አለው፣ ዋጋ አለው፣ ዋጋ አለው። የአንድ ቀን መሄድ መረገጥ የቅዱስ ቦታ ዋጋ ያሰጣልና እና ይህን የቃል ኪዳን ቦታ እየሄደ ንስሐ እየገባ፣ ንስሐ እየገባ የቅዱሳንን ቦታ እየሄደ እየተማጸነ ቢመለስ እግዚአብሔር ርኅሩህ ነው፣ ሁሉ ነገር ያስተካክላል እንዳለ። የመጣውን መቅሰፍት ይመልሰዋል፣ ክርስቶስ ይመልሳል እንዳለ። እመቤታችን ቁማ ታለቅሳለች ስለኛ። እኛ እሷ ፊት መጥተን ስንሰግድ፣ እኛ እሷን መጥተን ስንወድቅ ስንነሳ፣ እኛ ወደ እሷ ስንሄድ፣ እሷ ደግሞ ከልጇ ዳር ትቆማለች። እና ማንኛውም ሰው በእውነት ወደ ገዳም እየሄደ ቢጸልይ ጥሩ ነው ብዬ ነው የማሳስበው። እግዚአብሔር ይስጥልን።
እሺ፣ አባታችን ቆሞስ አባ ኃይለማርያም የምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም አበምኔት፣ ከውድ ጊዜዎት ላይ ሰውተው ቁጭ ብለው ይህንን ቃለ መጠይቅ ስላደረጉልኝ በልዑል እግዚአብሔር ስም አመሰግናለሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር።
አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።